በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት፣ ለዚህ ቀን፣ ለዚህ ወር፣ ለዚህ በዓል፣ ለዚህ ዓመት ያደረሰን አባታችን እግዚአብሔር ክብር ምስጋና ይድረሰው። በሩቁም በቅርብም ያላችሁ በክርስቶስ ክርስቲያን፣ በእግዚአብሔር ልጅ፣ የእግዚአብሔር ልጆች ተብላችሁ የተጠራችሁ፣ እንዲሁም በዓለም ያላችሁ የአዳም ልጆች ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም በጤና አደረሳችሁ። መልካም የበረከት የሰላም በዓለ ልደት ይሁንላችሁ። አሜን። በዛሬው ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትን ስናከብር ታሪኩን በማስታወስ፣ ታሪኩን አንብበን ተረድተን እንድናከብር አሳስባለሁ። ታሪኩ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ታሪክ በሉቃስ ወንጌል ምዕራፍ 2 ተዘግበዋል። አብረን እናነበዋለን። የሉቃስ ወንጌል ምዕራፍ 2 እንዲህ ይላል። በዚያም ወራት ዓለሙ ሁሉ እንዲጻፍ፣ በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቀሬኔዎስ በሶርያ አገር ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው፣ እንግዲህስ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ። ማርያምና ዮሴፍን ሕፃኑን በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልብዋ እያሰበች ትጠብቀው ነበር። እረኞቹም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይለናል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትን ስናስብ ስናከብር ይህ እዚህ ላይ የተመዘገበው ጌታ መቼ እንደተወለደ የት እንደተወለደ ይነግረናል። ከሰማያ ሰማያት የወረደ ከድንግል ማርያም የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ልደቱን ስናከብር በዓለ ልደቱን የማይቀበሉ የማያምኑ የሆኑ ወገኖች አሉ። ይሄ ቅዱስ ሉቃስ እንደዘገበልን መቼ እንደተወለደ የት እንደተወለደ፣ በተወለደ ጊዜ ያጋጠመው ኩነታት ጽፎልናል። ጌታችን ኢየሱስ ክርስቶስ በትንቢተ ነቢያት እንዳናገረው፣ እንደተናገረ፣ በዛ በነቢያት ትንቢት መሰረት በድንግልና ተጸንሶ በድንግልና ተወለደ። በመልአኩ በቅዱስ ገብርኤል ብስራት መጋቢት 29 ተጸንሶ ወይም በዕለተ እሁድ ከሰዓቱ 3 ሰዓት ተጸንሶ ከ9 ወር 5 ቀን በኋላ ታኅሳስ 29 በዕለተ ሰሉስ ማክሰኞ ቀን ከሌሊቱ 10 ሰዓት ተወለደ። ይህ የቤተ ክርስቲያን ትምህርት ነው። የቤተ ክርስቲያን ትምህርት ብቻ ሳይሆን ጌታችን ኢየሱስ ክርስቶስ በሚወለድበት ዘመን እነማን እንደነበሩ ቅዱስ ሉቃስ ጽፎልናል። አንደኛ የሮማ አውግስጦስ ቄሳር፣ የሮማ ቄሳር የነበረ፣ ቄሳር ማለት የሮማ መንግስት ዋና የማዕረግ ስም ነው። ስለዚህ ጌታችን ኢየሱስ ክርስቶስ በሚወለድበት ጊዜ አውግስጦስ ቄሳር በዓለም ሁሉ ገዢ ስለነበረ ታሪኩ እዚህ ላይ ስሙ ተጠቅሰዋል ማለት ነው። ሌላው የተከሰተው ምንድን ነው? አውግስጦስ ቄሳር በዛን ጊዜ ትእዛዝ አዞ ነበር፣ ጌታችን ሲወለድ ማለት ነው። ሌላው በሶርያ ቀሬኔዎስ መስፍን ሆኖ ተሹሞ እንደነበረ ይነግረናል። ሌላው ጌታችን ክርስቶስ በሚወለድበት ጊዜ በገሊላ ሄሮድስ ነግሶ እንደነበረ መጽሐፍ ቅዱስ ይነግረናል። ስለዚህ ጌታችን ኢየሱስ ክርስቶስ በትክክል ከድንግል ማርያም እንደተወለደ በዚህ ታሪክ ተዘግበዋል ማለት ነው። ሌላው ደግሞ መልአኩ የተወለደው ምን እንደሆነ ይነግረናል። የተወለደው መድኃኒት እንደሆነ፣ የተወለደው ንጉሥ እንደሆነ፣ የተወለደው ጌታ እንደሆነ፣ ሕፃን ቢሆንም እንኳ፣ በጨርቅ ተጠቅልሎ ቢታይም እንኳ፣ በግርግም ተኝቶ ቢታይም እንኳ ንጉሥ እንደሆነ፣ ጌታ እንደሆነ፣ መድኃኒት እንደሆነ፣ ደስታ እንደሆነ መልአኩ አብስሮናል፣ ነግሮናል። ደስታ ለማን ነው? ደስተናቱ ለማን ነው? መድኃኒት ሆኖ የተወለደ ለማን ነው? ጌታ ሆኖ የተወለደው ለማን ነው? ክርስቶስ ሆኖ የተወለደው ለማን ነው? ብርሃን ሆኖ የተወለደው ለማን ነው ሲባል ለዓለሙ ሁሉ ነው። የጌታ ልደት፣ የጌታ መወለድ፣ ብርሃን ሆኖ መወለድ፣ መድኃኒት ሆኖ መወለድ፣ ንጉሥ ሆኖ መወለድ፣ ሰው ሆኖ መወለድ፣ ሕፃን ሆኖ መወለዱ ለዓለም ሁሉ ነው ያለው። ስለዚህ በዓለ ልደት ለክርስቲያኖች ብቻ አይደለም። በዓለ ልደት ለሙስሊሞች፣ በዓለ ልደት ለአሕዛብ፣ በዓለ ልደት ለአይሁድም ነው። የተወለደው ለዓለም ሁሉ ነው ያለው መልአኩ። ለሰው ሁሉ፣ ዓለም ሁሉ የሚያርፈው በክርስቶስ ነው። የተወደዳችሁ የአዳም ልጆች፣ አሁንም ያላረፋችሁ፣ አሁንም ጽድቅ ፍለጋ፣ አሁንም አዳኝ ፍለጋ፣ አሁንም ብርሃን ፍለጋ ያላችሁ፣ በፍጡራን አማንያን ሆናችሁ የምትኖሩ፣ እንደገና ይወርዳል ይወለዳል የምትሉ፣ ሌሎቻችሁም ደግሞ ነቢይ ነው ኢየሱስ፣ ነቢይ ነው ኢሳ ነቢይ ነው፣ ከነቢይነቱ አያልፍም፣ ሰው ብቻ ነው የምትሉ፣ እንደዛ ይልም። መልአኩ ያለን መድኃኒት ነው ያለን። መልአኩ ያለን ክርስቶስ ነው ያለን። መልአኩ ያለን አዳኝ ነው ያለን። ጌታ ነው ያለን። የተወለደው መድኃኒት እንደሆነ፣ የተወለደው ብርሃን እንደሆነ፣ የተወለደው ደስታ እንደሆነ ነው ያበሰረን። ለዚህ ነው እኛ የደስታው ተካፋዮች የሆንን፣ በክርስቶስ ክርስቲያን፣ በእግዚአብሔር ልጅ የእግዚአብሔር ልጆች የተባልን እኛ እንኳን አደረሳችሁ፣ እንኳን ለብርሃነ ጥምቀቱ ለብርሃነ ልደቱ አደረሳችሁ እንባባላለን። የብርሃኑ ተካፋዮች የሆን፣ የደስታው ተካፋዮች የሆን። ስለዚህ ወደ ክርስቶስ ብርሃን ያልመጣችሁ፣ የክርስቶስ ደስታ ተካፋዮች ያልሆናችሁ፣ በክርስቶስ ክርስቲያን ያልተሰኛችሁ፣ በእግዚአብሔር ልጅ የእግዚአብሔር ልጆች ያልተባላችሁ፣ በዓለም ያላችሁ፣ በአሕዛብነት ያላችሁ፣ በእስልምና እምነት ውስጥ ያላችሁ፣ በአይሁድነት ውስጥ ያላችሁ፣ ዛሬ ክርስቶስ ተወልዶላችኋል። ዛሬ መድኃኒት ተወልዶላችኋል። እባካችሁ ወደ ክርስቶስ ኑ። እባካችሁ ክርስቶስን ስሙ። እባካችሁ በክርስቶስ ክርስቲያን ተባሉ። እባካችሁ በክርስቶስ የእግዚአብሔር መንግሥት ውረሱ። ያለ ክርስቶስ የእግዚአብሔርን መንግሥት መውረስ አይቻልም። ያለ ክርስቶስ የዘላለም ሕይወትን ማግኘት አይቻልም። ያለ ክርስቶስ የዘላለም ደስታን ማግኘት አይቻልም። ያለ ክርስቶስ የጽድቅ መንገድን ማወቅ አይቻልም። ያለ ክርስቶስ የሕይወት መንገድን ማወቅ አይቻልም። ተነግሮናል። ስለዚህ በዓለ ልደትን ስናስብ ይህንን እናስባለን። እግዚአብሔር ለሰው ልጆች የሰጠውን ጸጋ፣ እግዚአብሔር ለሰው ልጆች የሰጠውን ስጦታ እናስባለን። የተወደዳችሁ በዓለም ያላችሁ የአዳም ልጆች ሁላችሁ፣ እግዚአብሔር ለሕይወታችሁ ትልቁ ነገር ምን አደረገላችሁ? እግዚአብሔር ለሰው ልጆች የሰጠው ስጦታ ምንድን ነው? ምን ሰጠን? ምን ሰጠን? ትልቁ ስጦታ ልጁ ነው የሰጠን። ከመብል ከመጠጣት፣ ከልብስ፣ ከመብል ከመጠጥ ከልብስ ያለፈ በዚህ ዓለም ከሚገኘው ጊዜያዊ ሀብት የበለጠ የማይነጻጸር ውድድር የሌለው አንድያ ልጁ ነው የሰጠን። ለዚህ ነው ቅዱስ ዮሐንስ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ኩሉ ከመ ኩሉ ዘየአምን ቦቱ ኢይትሐጐል፣ በሱ የሚያምን ሁሉ እንዳይጠፋ እንዲድን እንጂ እንዳይጠፋ እግዚአብሔር ዓለምን ሁሉ ሰውን ሁሉ እንዲህ ወዶታል። ወዶ ምን ያደረገለት? ተቀዳሚ ተከታይ የሌለው አንድያ ልጁን ቤዛ አድርጎ ሰጠው ይላል። ስለዚህ ክርስቶስ ቤዛ ሆኖ ተወልዶላችኋል። ክርስቶስ የዓለም ሁሉ ቤዛ ነው። ክርስቶስ የሙስሊሞች ቤዛ ነው። ክርስቶስ የአይሁድ ቤዛ ነው። ክርስቶስ የአሕዛብ ቤዛ ነው። ለዚህ ነው ቤተ ክርስቲያናችን ቤዛ ኩሉ ዓለም ዮም ተወልደ፣ እነሆ የዓለም ሁሉ ቤዛ፣ የዓለም ሁሉ ቤዛ መድኃኒት ጌታ ክርስቶስ ዛሬ ተወለደ እያለች ትዘምራለች። ስለዚህ የእግዚአብሔርን መንግሥት ለመውረስ የዘላለም ሕይወትን ለማግኘት ስለ ሕይወታችን ቤዛ ሆኖ የተወለደውን ተቀበሉት፣ ስሙት፣ አክብሩት፣ ተመልከቱት። ዛሬም ክርስቶስ አለ በመካከላችን፣ በዓለም ሙሉ ነውና። ዛሬም ክርስቶስ ልደቱን ስናከብር ክርስቶስ ለእኛ ሲል ያደረገውን የመዳን ጉዞውን፣ ይህ ቀን የመዳን ቀን ነው። ይህ ቀን የደስታ ቀን ነው። ይህ ቀን የሰላም ቀን ነው። ሰላም የታወጀበት፣ ለእግዚአብሔር ክብር የታወጀበት፣ በዚህ ምድር ለእግዚአብሔር ክብር ይሁን የተባለበት ቀን ነው። ይህ ቀን ለሰው ልጆችም በጎ ፈቃድ ይሁን የተባለበት ቀን ነው። ስለዚህ ሰላም የጠፋባችሁ፣ ሰላም የጎደላችሁ፣ በረከት የጎደላችሁ በክርስቶስ ደስ ይበላችሁ። እነሆ ታላቅ ደስታ ተብለናልና፣ ታላቅ ደስታ እነግራችኋለሁ ተብለናል። መልአኩ ነግሮናል። የሰላም ድምፅ ያሰማን፣ የበረከት ድምፅ ያሰማን፣ የደስታ ድምፅ ያሰማን አምላካችን ክብር ምስጋና ይድረሰው። ዛሬም ክርስቶስ በግርግም እንደተወለደ፣ በበረሃ እንደተወለደ፣ ከከተማ ውጭ ከቤተሰብ ውጭ እንደተወለደ ዛሬም ብዙ ሕፃናት በረሃ ይወለዳሉ። ድንግል ማርያም እንግዳ ሆና ተቀባይ እንዳጣች ዛሬም ብዙ ምዕመናን በገዛ ሀገራቸው በገዛ ምድራቸው እንግዳ ሆነው ይኖራሉ። በየበረሃው ይወልዳሉ፣ በየሜዳው ይወልዳሉ። ይህ ያልፋል። በድንግል ማርያም፣ በእናታችን በእመቤታችን ያጋጠመው ታሪክ ዛሬም አለ። እንደዚህ ድንግል ማርያም ከቤቷ ወጥታ፣ ከናዝሬት ገሊላ ወጥታ ቤተልሔም ከተማ ስትመላለስ ማረፊያ አጣች ነው የሚለው መጽሐፉ። የምትወልድበት ቦታ አጣች ነው የሚለው። አረጋዊ ዮሴፍ የሚያርፍበት ቦታ አጣ ነው የሚለው። ለምን? ህብረተሰቡ ጨካኝ ነበር። ህብረተሰቡ በፖለቲካ ቅልውላ ውስጥ ነበር። ህብረተሰቡ በሃይማኖት ቅልውላ ውስጥ ነበር። ስለዚህ ለሀገራችን ሰላም እንዲሆን፣ ዓለም ሁሉ በሰላም እንዲመላለስ የምስራቹን ለእኛ ደስታ ሆኖ የተወለደውን፣ ለእኛ ብርሃን ሆኖ የተወለደውን፣ ለእኛ ሕይወት ሆኖ የተወለደውን፣ ለእኛ የሚበላ የሚጠጣ የሚለበስ ሆኖ የተወለደውን፣ ለእኛ መድኃኒት ሆኖ የተወለደውን ክርስቶስን ከልባችን እንውደደው፣ እንቅረበው። ክርስቶስን እንልበሰው። ዛሬም በልባችን እንዲወለድ ከእመቤታችን ከድንግል ማርያም በስጋ እንደተወለደ ዛሬም በረድኤት ልባችን ዙፋን አድርጎ እንዲያድር በእመቤታችን በድንግል ማርያም 9 ወር ከ5 ቀን በማህፀንዋ ዓለም አድርጎ እንደኖረ፣ በማህፀንዋ እንደተሳለ ዛሬም በልባችን እንዲወለድ፣ በልባችን እንዲመላለስ፣ በረድኤት እንዲያድርብን፣ ብርሃኑ እንዲያሳድርብን መጸለይ አለብን። በዓሉ የበረከት የሰላም ያድርግልን። በበረሃ ያላችሁ፣ በስደት ያላችሁ፣ በመከራ ያላችሁ፣ በጨለማ ያላችሁ፣ በየትኛውም ዓለም ስፍራ ያላችሁ አማንያንም ማታምኑም አሕዛብም እስላምም አረማውያንም አይሁዳውያንም ሁላችሁ ክርስቶስ ተወልዶላችኋል። ክርስቶስ ከእናንተ ጋር ነው። ዛሬም ለእናንተ ነው የተወለደው። ስለዚህ በያላችሁበት ክርስቶስን አክብሩ። እግዚአብሔር ከሁላችሁ ጋር ይሁን። መልካም የበረከት የሰላም የፍቅር በዓል ያድርግልን። ለዛሬ በሰላም ያድርሰን። አሜን።